ሰፈር ውስጥ አለ።
እሰይ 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 እሰይ።
ካሜራ ይዘና ቶሎ በልሽ።
እንትን ትያለሽ። ምን ሆነሽ ነው? አንቺና ጎረቤትሽ እኮ እኔ ላይ ችግር እየፈጠራችሁ ነው።
እኔም በደንብ case ኡን ለማየት ሞክሬያለሁኝ እና እንደዚህ አይነት case ኦች የመፈጠር እድላቸው ከፍተኛ ነው ይኖራልና የሚፈጠሩበት ግን የራሳቸው cause ኦች አላቸው። በረች አለች ከልጄ ጋር ትጫወታለች እንደዚህ ነች ብላ እያለች ትቀጥላለች። ከዚህ በኋላም ነው የምልህ እና ይሄ አብዛኛውን ጊዜ እንደ cause ኡ ይለያይ እንጂ የሚፈጠር ነው። እንዳታገኝ የተደረገበት መንገድ ለዚህ እንዳመጣ ታይተሃል። Almost 10 11 ዓመት ቀላል አይደለም ከእድሜ ላይ። እቺ ሴትዮ በልጅነቷ እኮ የልጅ ልብስ ነበር የምገዛላት። እድሜዎች በሄደ ቁጥር እያሳደገችው size ኡ ዝም ላይ ሳይቀር ማለት ነው የትልቅ ልጅ ልብስ እያለች እያለች ነው 11 ዓመት ምን ይሆናል imagination ኑ ላይ ያለች ያቺ ልጅ።
እንደዛም የሚል ሰው ይኖራል። ግን ደህና ትሆናለች። አንዳንዴ ደግሞ ወጣ ያለ ባህሪ ስለማይባት በቃ የሆነ ነገር አለ ምናምን እላሉ። ለምን ሂሳብም ምናምን ትረሳለች። አንዳንዴ ደግሞ የከፈለችውን ረስታ ልትከፍል ትመጣለች። እርግጠኛ ነኝ አሁን ሕክምና ስትሏት በሽተኛ እንዳልሆነች ነው ልታስብ የምትችለው። ምን አይነት እንዴት እሱ ነው ሊከብዳችሁ የሚችለው ትንሽ።
እንዴት አደረክልኝ የልጄን ጉዳይ ታውቃለች። እሷ ቤት ሄዳ ነው ከልጇ ጋር ትጫወታለች። ሱቅ እምልካታለሁ ይታወቅ።
ዝም ብለሽ የፈጠርሽው ነገር ነው እንጂ ልጅሽ እኔ የት አይቻት አውቃለሁ። ለምን አታምኝም አንቺ? ተቀበይው እንጂ።
ትጫወት የለም ወይ?
እነሱም አሁን ከአዲስ አበባ ድረስ የመጡት ይህን ጉዳይ ሰምተው እንግዲህ ሊረዱሽ ነው እና እኛም ከስራችንን ተጠጥለን የመጣ ነው።
እነሱንም አታድክሚያቸው።
ደከሙ። አሁን ከተማ ውስጥም እዚህም አሁን ሐዋሳም መጥተው ፖሊስ ጣቢያ ያልጠየቁበት ያልገቡበት ቦታ የለም እንደነገሩን ከሆነ።
እናንተ አሁን ልጅ የለሽም እያላችሁኝ ነው? አብረን በልተን ጠጥተን ስንት ነገር አብረን አሳልፈን እናንተ የኔ ልጅ አታውቋትም።
እርስዎ ልጅ አለኝ ብለው እንዲያምኑ ያደረጉት ነገር ምንድን ነው? እኔ በጣም ብዙ ቦታ ለፋው፣ ብዙ ቦታ ሄድኩኝ። ትማራለች የተባለበት ትምህርት ቤት ሄድኩ፣ ያሉኝ ቦታ ሁሉ ሄድኩኝ። ግን ልጆትን አውቃለሁ የሚል ከእርስዎ ውጪ አንድ ሰው ማግኘት አልቻልኩም።
እኔ በቃ ልጄን ይሄን ደረጃ ደርሳችሁኝ ደግሞ እንደገና እኔ አሁን ለዘላለም አሟታል ብላችሁ
አሞሽማ ነው እንደዚህ
እኔ አላመመኝም። ውጡልኝ፣ እንደውም ውጡልኝ፣ ውጡልኝ ትመስላለች እያለኝ እንዴት አሁን ይክደኛል?
አጉል ድካም ነው። ምንም የትም አታገኛትም። እኛ የተነት ማናቅ ሴት 11 ዓመት ቀልድ ነው እንዴ?
የሆነ መሬት ላይ ያለ ነገር እውነት ቢሆን ኖሮ እኮ ከዚህ ሁሉ ሰው አያልፍም እኮ። አንቺ እኮ የልጆችን እኮ ፊኛ ሳይቀር ትገዣለሽ፣ ከረሜላ ትገዣለሽ፣ ብስኩት ትገዣለሽ፣ ለልጄ እያልሽ ትገዣለሽ። ለጎረቤት ልጅ የምትገዢ ነው የሚመስለኝ እኔ ምን አውቃለሁ። ገንዘብ ካለሽ ትከፍያለሽ፣ ከሌለሽ ሌላ ጊዜ ትከፍያለሽ። ሌላ ነገር በገንዘብ እኮ ተጋጭተንም አናውቅም አስቴር።
እነዚህ ጎረቤቶቼ እንደሆነም አይቀበሉም። ደግሞ ድጋሜ ስትመጣ ይውሰዱብኝ እንጂ እኔ አልሄድም። እዚህ ሆኜ ነው የምጠብቀው።
የት ነው ምን ወስዳት? ምን ሆነሽ ነው አስቴር? እንዴ ትምጣ፣ ችግር የለውም እኛ እንቀበላታለን። አንቺ ታከሚ መጀመሪያ ዳኝ።
ሰላም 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 ሰላም፣ ውዴ ዱካሾ ቤተሰቦች እንደምን ከረማችሁ? እንደምን አላችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀምሯል። እንግዲህ ስለ ዛሬው ፕሮግራማችን ስነግራችሁ በመጀመሪያ ወደ ሐዋሳ ተጠርተን ሄደን ነበር። ሐዋሳ ከደረስን በኋላ አንድ እናት አስቴር የተሰኘች እናት አገኘን። እቺ እናት እንግዲህ ልጄ ጠፋችብኝ፣ የሚያፋልገኝ ሰው አጣው፣ ለሕግ አካላት አቤት አልኩኝ፣ አንድ የሚሰማኝ የሚረዳኝ ሰው አጣው ነው ያለችን እና የእሷን እንግዲህ ጥሪ ተከትለን ሐዋሳ በነበረን ቆይታ የተፈጠረውን ነገር ተከታትላችሁታል። እንግዲህ እዛ የተፈጠረው ነገር ምንድን ነው? እሷ ከምትለን በተቃራኒ እጅግ በጣም ብዙ ነገር አየን። እንግዲህ የተፈጠረው ነገር ይሄ ነው። ከእሷ ካለችን ነገር በተቃራኒ ነው ነገሮች ሆነው ያገኘናቸው። የአካባቢው ሰው ወይዘሮ አስቴር በመጀመሪያ ደረጃ ልጅ አላት የሚል ጥያቄ እኛም መልሰው ጠየቁን። ከዛ በኋላ ይሄ ነገር ምንድን ነው በሚል ሁለተኛ ፕሮግራማችን ላይ ለማየት እንደተቻለው ከተለያዩ ሰዎች ጋር ቆይታ ማድረግ ችለን ነበር። እንግዲህ የአካባቢው ሰው እንዳለ ይሄ ነገር በምን ሊፈጠር እንደቻለ አስረዳን። ወይዘሮ አስቴር እንግዲህ ከ11 ዓመት በፊት ያጣቻትን ልጅ ነው እስከ ዛሬ ድረስ አለችኝ፣ አጠገቤ ናት፣ እያሳደግኳት ነው እያለች ልደት እያከበረች ሻማ እያበራች የቀጠለችው ማለት ነው። እንግዲህ ይህንን ከሰማን በኋላ ቀጥታ ያደረግነው ነገር ምንድን ነው? ምንም ማድረግ አልቻልንም። ወይዘሮ አስቴር ጋር ተመልሰን ሄድን። ተመልሰን በሄድንበት ሰዓት እንግዲህ ወይዘሮ አስቴር ውጡልኝ፣ እንደዚህ የሚባል ነገር የለም፣ ልጄ በህይወት አለች ብላ ነው የምታስበው። So ይህንን ፕሮግራም እንግዲህ በዛው ነው፣ ይሄ ነገር የሚሆን ነገር አይደለም። ስለዚህ ያለባት ችግር እንደዚህ አይነት ችግር ነው፣ የአእምሮ ችግር ነው ማለት ነው ብለን እንግዲህ እኛ ከተመለስን በኋላ ፕሮግራማችንን የተከታተለው ዶክተር የሱፍ ግን እኔ በጣም ፈልጋችኋለሁ፣ ይሄ ጉዳይ serious ነው፣ እናንተ እንዳያችሁት ቀላል ነገር አይደለም። ስለዚህ መታችሁ ልታናግሩኝ ይገባል ብሎን እንግዲህ በዛሬ በእሁድ ምድር ወደ ቤቱ እየሄድን እንገኛለን። እንግዲህ ዶክተር የሱፍ የዚህ ሴትዮ ችግር ሰፋ ያለ ነው ሊሆን የሚችለው፣ ስለዚህ ልንነጋገርበትና treatment ልታገኝ ይገባል ብሎ ነው ቤቱ ድረስ እንግዲህ የጠራን። ዛሬ እንግዲህ በእሁድ ምድር ወደ ቤቱ ሄደን ከዶክተር የሱፍ ጋር ቆይታ የምናደርግ ነው የሚሆነው። በእውነት ዶክተር የሱፍ ይህንን ነገር ያየበትን መንገድ ከሰማን በኋላ ማድረግ የምንችለውን ነገር እንዳለ እናደርጋለን ብለን እናስባለን። አብራችሁን ከሆናችሁ እንግዲህ በጣም እጅግ በጣም የሚገርም ፕሮግራም ታያላችሁ ማለት ነው። እንግዲህ ክፍል አንድና ክፍል ሁለትን ያላያችሁ ሰዎች ካላችሁ እንዲሁም ታሪኩን ማስታወስ የምትፈልጉ ካላችሁ ለእናንተ የተዘጋጀ ቪዲዮ አለ። ቪዲዮውን አይታችሁ ስትመለሱ ቀጥታ ከዶክተር የሱፍ ጋር ቆይታ የምናደርግ የሚሆነው፣ አብራችሁ ነው።
እናንተ ሰው በላዎች ናቸው። ውጡልኝ! አልፈልጋችሁም።
ቆይ ቆይ፣ እንዴ ማዘር ተረጋጉ።
አልፈልጋችሁም።
እኔ እኮ ትላንትናም ነግሬሃለሁ። አስቴር እኮ እንደዚህ አይነት ሰው አልነበረችም። በጣም የምትገርም፣ በጣም በቃ ንግዱ ላይም ነበረች፣ ከባሏ ጋርም ደስተኛ ህይወት ነበራቸው። በጣም ጥሩ ሴት ነበረች።
ያሳደኳት የተቸገርኩባት ልጄ ናት። ፈልጊያታለሁኝ። ዘመድ አዝማድ ጋር፣ ፖሊስ ጣቢያ ያልሄድኩበት ቦታ የለም። ከአቅሜ በላይ ሲሆን ነው። ከአቅሜ በላይ ሆነብኝ። በእኔ አቅም የምትገኝም አልመሰለኝ። ምክንያቱም ያልገባሁበት ቦታ የለም።
የሚገርምህ እኮ እኛን ራሱ በቃ ጠዋት ማታ ነው እንደዚህ አይነት ጥያቄ የምትጠይቅን። ትመጣለች፣ ልጄን አላያችኋትም? አሁን እዚህ ጋር ነበረች ምናምን ነው የምትለው። ያው አልተረዳንም ማለት አልገባንም። እዚሁ ነው እንግዲህ አግብታ ሁላ እዚሁ ነው መኖር ከጀመረች ረጅም ጊዜ ሆናት እንግዲህ። እና በጣም ብዙ ነገር አሳልፈናል። በዛ ልክ ደግሞ ምን አስቸኮለ ልነግርህ አይደለ፣ ከ3 ዓመት በኋላ አረገዘች። ይውጣ ብትባል እምቢ አለች። ያው በቃ እግዚአብሔር እንዳረገ ያደርገኛል፣ የሰጠኝን አይወስድብኝም ብላ በስንት መከራ በሕክምና ብዛት ያው ቀን መድረስ አይቀርም። ስትወልድ ግን እንዴት እርጉዝ ሆና ትቷት ይሄዳል?
ታሳየኛለህ። እሷ ልጅ እንደሌላት ነው የማውቀው። ትመጣለች፣ እኔ እኮ ደንበኛዬ ነች፣ ትገዛለች። ግን ከልጅ ጋር አይቻት አላውቅም። እኔ ልጅ እንደሌላት ነው የማውቀው።
እንደኔ የደከመ የተጨነቀ የለም። አብረውኝ የተወሰነ ቦታ ይሄዳሉ። ከዛም በኋላ የኔ ስሜት ለማንም ሊሰማ አልቻለም። ለዚህ ነው እኔ እናንተን ፈልጌ እንድታግዙኝ የመጣው። ዘላለም እንደዚህ አይነት ጥያቄ አትጠይቀኝ። ልጄን ለማግኘት ብቻዬን ነው እየደከምኩ።
ሆን አድርጓል ብላ ዝም ነበር ምትለን። ልጄ ከልጅሽ ጋር ትጫወት ትለኛለች። ጎረቤት ሄዳ ልጄ መታለች እንዴ ትምህርት ቤት ሰዓት ሳልደርስላት ሁላ የምትልበት ቀን ነበረ። እና እንደዛ አይነት ነገሮች ይከሰታሉ። አዎ። ፖሊስ ጣቢያማ እኮ ብዙ ቀን እኮ ነው ያመላለሰችን። እኔ ብቻ መስሎ ነው ጎረቤት በሙሉ በቃ ምንድን ነው ልጄን ደብቀውብኛል። የ11 ዓመት ልጅ አለች። ጽዮን የለችም፣ ጽዮን አልመጣችም እኮ ነው የምትለኝ መታ አብረን እየኖርን ማለት ነው።
ስም አውጥታላት ነበር ማለት ነው።
ጽዮን ነው ስሟ። ጽዮን ትላታለች። እንዴት አሁን መታ ልጅ አላት ለዛውም የ11 ዓመት። ይሄን አላቅም አላቅም፣ ይቅርታ።
ለእኔ ብላችሁ ደክማችሁ እዚህ ድረስ መጣችሁ።
ችግር የለውም እናቴ።
ወይ ወይ ልጄ ግቡ ግቡ፣ ደህና ነን።
ሰላም ነው? እንዴት ነው?
ፖሊስ ጣቢያም የተለያየ ቦታ ሞክሬያለሁኝ።
ወረደባትም እኔ የማውቀው ነገር የለም። ግን ይህንን አልኩ ማለት አውቄ አይደለም፣ ይሄን ሰማሁ ነው።
ከዛ በኋላ የመጣ ነገር ልጅ ከየት 11 ዓመት እኮ ቀላል ነገር አይደለም እንዴ። እኛም እኮ የራሳችን ጥያቄ መጠየቅ ጀምረናል። ወይ ወልዳ የደበቀችው አለ ፎቶግራፍ፣ አሁን ፎቶግራፍ ስትል ነበር አይደል? ማን ወሰደ እንደምትል የት ገባች እንደምትል ያችን ጽዮን የምትባል 11 ዓመት ልጅ እኛ ራሱ ብናገኛት በጣም ናፍቀናል።
ወይ ይሄ ልጇን ብቻ እንጂ ከኋላ ያለው ነገር ላይ ለምሳሌ ወይ በራሷ እጅ ጠፍታባት ከሆነ አይነት ወይ የሆነ ደግሞ ከእሱ ጋር ተያይዞ ልትገልጸው ያልፈለገችው ነገር።
እኛ ነን ጭራሽ።
አዎ።
የመቼዋ ልጅሽ ነው ያየናት?
ኧረ ቆይ ተረጋጉ።
እናንተ ናችሁ ውጡልኝ።
በቃ እሺ ውጡ።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ ሁላችሁ የምትወዱት የምታከብሩት ዶክተር ዩሱፍ አብሮኝ ነው ያለው። እንግዲህ እዚህ የተገኘንበት ዋነኛው ምክንያት በመግቢያ ላይም ጠቀስ እንዳደረግኩት ዶክተር ዩሱፍ ሰሞኑን ስንከታተል የነበረውን case ተከታትሎታል። ይሄ ነገር ከምን አደረሳችሁት? እንዲሁ ልትተውት አይገባም። አንዳንድ sign ኦች አይቼባታለሁ። ስለዚህ መረዳትም መታከምም ካለባት እንድትረዳና እንድትታከም፣ ካልሆነ ደግሞ በራሳችሁ መንገድ ምርመራችሁን እንድትቀጥሉ ያስፈልጋል። የዚች ሴት ጉዳይ የብዙ ሰዎች ችግር ሊሆን ስለሚችል፣ ለብዙ ሰዎችም ማስተማሪያ ልትሆን ስለምትችል የእሷን case እስከ መጨረሻ ድረስ መቀጠል አለባችሁ በሚል ነው። እንግዲህ ዶክተር በድጋሚ ሰላም ማለት እፈልጋለሁ። እንዴት ነው?
አለን ዘላለም፣ እናንተ እንዴት ናችሁ? ሁሉ ሰላም?
ሁሉ ሰላም ነው። እኛ ጋር ረዥም ጊዜ ሆነ መሰለኝ ወደ ዱካ ሳትመጣ። ዛሬ እንግዲህ በእሑድ ምድር ቤት ድረስ መጥተናል። እንዴት ነው ስራ፣ ህይወት?
እንግዲህ ያው ዛሬም duty አዳር ነበርኩኝ፣ ሆስፒታል አድሬ ነው የወጣሁት እና እንደ አጋጣሚ ሆኖ ዛሬ day off ሆንኩኝና ነው የተገናኘ ነው እንጂ እገባ ነበረ። ግን ያው night ላይ እገባለሁኝ። አሁን day off ሆንኩኝ እንጂ night እገባለሁኝ። እንግዲህ አሁን ይቺን ጊዜ ነው ለማረፍ ነው እንደ አጋጣሚ የመጣሁት።
እኛም አላሳርፋልና አይደል? ችግር ይሄንን ጉዳይ ያው አንተ እንትን ስላልክ ነው እንጂ እኛ እንዳየነው እንደተረዳነው የ psychiatry ችግር አለ፣ እንደዚህ አይነት ችግር አለ ብለን ልናልፈው ነበርና አንተ ግን deep meaning ሰጠክ መሰለኝ። ምንድን ነው የተሰማ?
እንግዲህ በተወሰነ መልኩ የእሷን ሁኔታ ለመከታተል ሞክረን ነበረ። እኔም ሆንኩ አንዳንድ ጓደኞች ያሉ psychiatrist ኦችም አሉ እና እኔም በደንብ case ኡን ለማየት ሞክሬያለሁኝ እና እንደዚህ አይነት case ኦች የመፈጠር እድላቸው ከፍተኛ ነው፣ ይኖራል እና የሚፈጠሩበት ግን የራሳቸው cause ኦች አላቸው። ምክንያት ያስፈልጋቸዋል ለመፈጠር፣ ግን ዝም ብለው የሚመጡ አይደሉም። ነገር ግን more ደግሞ የእሷ ደግሞ almost ወደ 10 11 ዓመት አካባቢ አይደለ፣ 10 11 አካባቢ በዚህ belief ውስጥ ኖራለች አለች ብላ እና እንግዲህ ይሄ ከአንድ ወር ምናምን በላይ ከሆነ ይፈጠራል። አልፎ አልፎ እንደዚህ አይነት psychotic disorder ኦች by the way short term የሆኑ እንጂ ይፈጠራሉ። ለምሳሌ አንድ እናት አባቱ ሲሞት አልሞተችም ብሎ የማመን፣ እነዚህ short term ሆኖ delusional disorder ኦች አሉ። በቃ false belief ነው ግን ነው ብሎ የማመን ማለት ነው። አብዛኞቹ ላይ ይፈጠራል፣ short term ነው። ነገር ግን ከአንድ ወር ደግሞ ከዘለለ ደግሞ more persistence ነው የምንለው። So persistence ሆኖ በቃ delusional disorder ነው ልንለው የምንችለው። እና ይሄ delusional disorder ግን የእሷን I think cause ኡን እናውቀዋለን የሆነውን፣ እሷም የነገረችን ከአንተም ጋር ያወራናቸው ይሄ ልጇን በሞት ማጣቷ ያ ነው። አብዛኛውን ጊዜ እንግዲህ እንደ trauma ሆኖ ነው አብዛኛው ሰዎች ጋር የሚመጡት እና ለተመልካቾችም ግልጽ አድርጎ ለማውራት ያክል በ trauma ዎች የሚፈጠሩ case ኦች አሉ። እንደዚህ አይነት ሁኔታዎች trauma ማለት ድንገት ሳያስቡት እንደ አደጋ የሚሆን ይሄ አለ ብሎ የሚያምን ሰው ሞተ ሲባሉ አንዳንድ ሰዎች ይሄ አምኖ ውስጣቸው አምኖ መቀበል ያቅተዋል። ያ በራሱ trauma የሆነና እነሱ ጋር ይቀመጣል። So ይሄ brain part የምንላቸው አሉ። ይሄ conscious፣ subconscious፣ unconscious የምንለው፣ ይሄ conscious የምንለው mind ኣቸው ለእነሱ ምን ብሎ ይሰጣቸዋል? አለ ልጅሽ አለ ልጅሽ እዚሁ ተቀምጧል ብሎ ያንን ነገር ልጇ መኖሩን ያቺን false belief ያቀብላታል ማለት ነው። Deepest የምንለው unconscious ደግሞ ያንን ደግሞ አምና እንዳትቀበል፣ ልጇ መሞቷን አምና እንዳትቀበል ያደርጋል። እና በተቻለኝ አቅም ለተመልካችም ግልጽ በሆነ አማርኛ ለማውራት እየሞከርኩ ነው እና I don't know ካወሳሰብኩት አላውቅም። እና so that ይቺ ሴትዮ እንግዲህ maybe traumatic ነው። ሌሎች cause ኦችን ልንዘረዝር እንችላለን። ይሄ brain ላይ maybe ይሄ serotonin level፣ dopamine ብለህ ሌሎች case ኦች አሉ እንደዚህ አይነት ነገሮች እንዲፈጠሩ የሚያደርጉት። ይሄ የእነዚህ ነገሮች imbalance፣ balance ማጣት አይምሮ ላይ። ግን የእሷ ደግሞ more focus ያደረገው በዚህ በ trauma ነው። Schizophrenia ልንለው እንችላለን። ይሄ hallucination፣ delusion ኑን ጨምሮ false belief፣ አምኖ አለመቀበል፣ ነው ብሎ መቀበል ለማቃት ማለት ነው። ይሄ ሁኔታው ነው በቃ ሞታለች ብሎ ለመቀበል ማዳገት። So that እቺ ሴትዮ trauma ውስጥ ነው ያለችው። ከፍተኛ የሆነ trauma አለባት እና እንዳልኩህ cause ኡ ሊሆነው የሚችለው አሁን ያልኩህ ነው። እና እንዳልኩህ ግን አንተም ደግሞ መግቢያ ላይ ደግሞ እንደተናገርከው ከሆነ ያለውን ነገር እኛ እንደ ሕክምና እንከታተለው፣ ያለውን ነገር በዚሁ እንቀጥልና ባትተውት ብዬ ነው የማስበው እንደ case። ነገር ግን ያለውን ነገር case ኡን ግን እናንተ ደግሞ እንደ ዱካ እንደ ምርመራ ጋዜጠኝነታችሁ ያው ከዚህ በፊትም በጀግንነት ነው የምናውቃችሁ። ከእናንተ የሚሰወር ምንም ነገር እንደሌለ አውቃለሁኝ። እኔም በቅርብ ስለማውቃችሁ ይህንን እኔም ምስክር ነኝ እና እንደ case እናንተ case ኡን ቀጥሉበት። ያለውን ነገር ደግሞ እንደ ሕክምና ደግሞ እንደ ባለሙያ እኛ ደግሞ ሕክምና ላይ ያለውን ነገር ደግሞ briefly በደንብ እንየው፣ ይቀጥል። እሷን በደንብ admit እናርጋት፣ እንከታተላት።
በጣም ጥሩ ሀሳብ ነው። እንግዲህ በመግቢያ ላይም ለተመልካቾች ለመናገር ሞክሬ ነበር። ሐዋሳ የነበረንን ቆይታ ትተን እንድንመጣ ያደረገን ነገር እሷ ያልተፈጠረን ነገር በ false belief ሳትኖር ልጇ አለች ብላ እንዳመነች ከሰፈርም ከመንደርም ይሄንን ነገር ስላረጋገጥን ነው ከሐዋሳ ወደዚህ የመጣ ነው። ልማዷ ነው፣ እንደዚህ እንደዚህ አድርጋናለች፣ እንደዚህ ሆኗል ብለውን ነው። እና ቀለል አድርገህ አንተ ደግሞ አሁን እየነገርከን ያለ ነው የ psychiatry ችግር ነው፣ ስለዚህ ይሄ መፍትሄ አለው እያልከን ነው። እና ችግሩን ግን በሳይንስ ቋንቋ ነው የገለጽከው እና እንደው ቀለል አድርገን ለተመልካች በሚገባ ቋንቋ ምን አይነት ችግር ነው ያለባት እቺ ሴት የሚለውን እስቲ ባጭሩ እናውራ።
መልካም እሺ፣ ምን መሰለህ ዘላለም፣ እንግዲህ እንደነገርኩህ ከሆነ አንዳንዴ አደጋዎች impairment ኦች ሊፈጥሩ ይችላሉ። አደጋዎች ማለት ይሄ brain ላይ አይምሮ አካባቢ የሚፈጠሩ አደጋዎች እንደዚህ አይነት ነገሮችን ያለማስታወስ ችግሮችን ይፈጥራሉ፣ እንደ schizophrenia። ከዛም ደግሞ አለፍ ደግሞ እየሄደ ነገሮችን ጭራሽ ያለውን ነገር memory ህን format ማድረግ፣ ይሄን ነገር አስታውሰዋለሁ የምትለው ነገር ጭራሽ አይኖርም። Even ለቤተሰብ፣ ለጊዜ፣ ለሁኔታ፣ ለሁሉም ነገር disoriented መሆን፣ አንተን አላውቅህም፣ ከዚህ ቀደም የምንተዋወቅ ከሆነ ባይክ አላውቅህም፣ who is ዘላለም፣ ማን ነው ዘላለም ልልህ እችላለሁኝ። እንደዚህ አይነት ሁኔታዎች ሊመጡ ይችላሉ። የእሷ ደግሞ ምንድን ነው trauma ያልኩህ አደጋ ተፈጥሮባታል። ልጅቷ የሞተችበት ምክንያት ለእሷ አላሳመናትም። ገብቶሃል? ልጇ ሞታለች። እውነታው ያ ነው። አብዛኞቹን ጋር ያለው እንግዲህ ከጎረቤቶቿም የነገራችሁን እናንተም የሰራችሁት ቪዲዮም ላይ ደግሞ ያየሁት ልጅቷ እንደሞተች ነው። ልጅ አለቻት። ነገር ግን እሷ ስም ሁላ ሳይቀር አውጥታላት እንትና የምትባል ልጅ አለች፣ እንደዚህ ጓዳ ተቀምጣለች፣ ሱቅ ሄዳለች። ይሄ psychologically የሚፈጠሩ case ኦች ናቸው፣ ይመጣሉ አሉ አንዳንድ ነገሮች። እና ምንድን ነው አሁን ይቺ ሴትዮ በዛ አደጋ ምክንያት ያለውን ነገር በሙሉ lose አድርጓለች። ከዛ በኋላ ይሄ conscious የተባለው mind ዷ እየነገራት ያለው ልጅሽ አለች እያለ ነው። ይሄ false belief ወይም ደግሞ የውሸት አመለካከት ልጇ መኖሯን ነው እየነገራት ያለው፣ አለ ብሎ ይነግራታል። ይሄ unconscious ደግሞ ቅድም ያለው እንዳትቀበል እውነቷን፣ ልጅቷ ማረፏን፣ ልጅቷ መሞቷን አይምሯ እንዳይቀበል እያደረጋት ነው። ስለዚህ ምንም ብትላት አንተ እንደዚህ እንደዚህ ልጅሽ አለች እኮ ብትላት ጭራሽ አትቀበልህም። ምክንያቱም እዛ ጋር ሶፍትዌሯ ላይ የተሞላ ነገር አለ። በቃ ሶፍትዌሯን እንደዚህ እንደዚህ ልጄ አለች በህይወት ብላ ሞልተዋለች። ይሄ psychological disorder ነው በሕክምና የምንለው ማለት ነው። ነገር ግን ይሄንን ደግሞ የተፈጠረባት የልጅቷ እንደዛ መሆን ነው። ያላሳመናት አንድ ነገር አለ። ይቺ ልጅ ሴትዮዋ መሞቷን፣ ይቺ እናት ልጅቷ መሞቷን አላመነችም። አይምሮ አምኖ እንዳይቀበል ያደረጋት የሆነ ነገር አለ። ያላመነችበት የሆነ ነገር አለ። ወይ ልጅቷ የሆነ ነገር ሆናለች፣ ወይ እሷ ስትሞት አላየቻትም ባይኗ something። ስለዚህ ይቺ ሴትዮ እንድታመን psychological treatment በደንብ ያስፈልጋታል። በደንብ የአካባቢው ሰው በደንብ እንትን ማለት አለበት። በቃ ልጅሽ ሞታለች፣ no፣ ያ ሴትዮዋን ሊያድናት አይችልም በፍጹም። ነገር ግን psychological treatment ይሄ step ኡን በጠበቀ መልኩ፣ ስርዓቱን በጠበቀ መልኩ psychological treatment ጭራሽ አላደረገችም እስካሁን ካለው ነገር አንጻር ማለት ነው። እና ይሄ ሰዎቹም ሲያወሩ ከሰማነው ነገር አንጻር እንደዚህ አይነት ሁኔታ ውስጥ አልገባችም። ስለዚህ የእሷ trauma የእሷ አደጋ በዛ ሁኔታ የተፈጠረ ነው። ነገር ግን አምና ደግሞ እንዳትቀበል ያደረጋት የሆነ ነገር አለ፣ there is something። እሱን ነገር ደግሞ እናንተም በተቻላችሁ አቅም ፈልፍላችሁ ለማውጣት ሞክሩ እስኪ።
አሁንም በቀላል ቋንቋ ገለጽ ነው ማለት ይከብዳል፣ ግን ተመልካች አሁን እንዲረዳ ቀለል አድርገን ለመናገር በተፈጠረባት አደጋ ምክንያት፣ ልጇን በማጣቷ ምክንያት እቺ ሴትዮ ያንን እውነት መቀበል አቅቷት አሁንም ድረስ ልጇ እንዳለች አይምሯ ይነግሯታል ነው እያለን ያለ ነው። Actually ይህንን traditionally ም treat ይደረጋል። ብዙ ሰዎች አስተውላችሁ ከሆነ እናት፣ አባት፣ ወንድም፣ እህት ሰው ሲሞትበት መሞቱን አምኖ እንዲቀበል፣ እንዲያለቅስ፣ እርሙን እንዲያወጣ፣ እርም ማውጣት ምናምን የሚባሉ ባህሎች አሉ። ሰው ከቤተሰቡ ርቆ ሲኖር ለምሳሌ ውጭ ሀገር የሚኖሩ እህት ወንድሞቻችን፣ እናት አባት፣ እህት ወንድም ሲሞትባቸው ሰዎች መርዶ ያረዷቸዋል፣ እንዲያለቅሱ ይረዷቸዋል። ይሄ የሚደረግበት ዋነኛው ምክንያት ሰውየው አለ የሚል አስተሳሰብ እንዳይኖራቸው፣ ሞቷል የሚለውን ነገር ደምድመው እርማቸውን እንዲያወጡ፣ እንዲያለቅሱ ለማድረግ ነው። ያላየኸው ሰው በጣም ሲቀበር ያላየኸው ሰው ምናምን ብዙ ጊዜ ሰዎች እንትና እስኪመጣ ድረስ ይጠበቅ እና ይቀበር ምናምን የሚሉት እንደዚህ አይነት delusion ውስጥ የሰው ልጅ እንዳይገባ ነው። የሆነ እናት አባቱ የሞተበት ሰው ከሌላ ሀገር እስኪመጣ ድረስ ይጠበቃል። በእኛ ሀገር ባህል አፈር ውስጥ ሲገባ እንዲያይ፣ ከዛ እርሙን እንዲያወጣ፣ መሞቱን እንዲያምን ማለት ነው። አይምሮ እንደዚህ አይነት delusion ኖች ይፈጥራል። እነዚህ delusion ኖች ግን ረዥም ዓመት ላይቆዩ ይችላሉ። በጣም አዎ short term ኦች ናቸው። ለአጭር ጊዜ ለወር ለ2 ወር ሊሆን ይችላል እንደዛ የምናስበው። አሁን ይሄኛውን case ግን ለየት የሚያደርገው ለአመታት ለ11 ዓመት ያህል እንግዲህ የልጇን ልደት ስታከብር የነበረች ሰው ናት እና እንደው እንደዚህ አይነት ነገር ይከሰታል። ለምሳሌ እኛ ጋ እኮ ያጋጥማል። የሆነን ሰው መሞቱን ሰምተህ ካላስቀበርክ መንገድ ላይ ያየኸው መንገድ ላይ የምታገኘው አይነት ስሜት ሊሰማህ ይችላል። ግን እንደዚህ deep ሆኖ 11 ዓመትን የሚያህል ነገር consistent ሆኖ ይቀጥላል ወይ የሚለው ነው። እሷ ጋር ስላየሁት ይሄን ለመጀመሪያ ጊዜ።
አዎ ትክክል ነህ፣ ይቀጥላል። ብዙ ሰዎች እንደዚህ ገጥሞኝም አይቼም አውቃለሁኝ። የልጃቸውን ልደት በስርዓት ቁጭ ብለው ሻማ አብርተው ልጅ አለ ብለው ያንን ሻማ አጥፍተው እንዳለ ነገር imagination ኣቸው ላይ ይሄ false imagination ኣቸውን ያንን ሰው ነው የሚስሉበት። So that የማህበረሰቡ ምንም ማለት የማህበረሰቡ የለም የለችም ማለት ለእነሱ ምንም ነው። እነሱ mind ግን ይሄ conscious mind ኣቸው ላይ የተጻፈው ያቺ belief ነች አለ የሚለው ማለት ነው። እና ሻማ እስከ ማብራት፣ ልጄን ሱቅ ልኬዋለሁ እስከ ማለት፣ ልጄ አለች፣ ቤት ነች፣ ትምህርት ቤት ናት፣ ጓዳ ነች፣ ታወራኛለች፣ ብዙ እንደዚህ disoriented የሆኑ ነገሮች ነገር ግን እነሱ imagination ኣቸው ላይ ግን ከስተውት በስነ ስርዓት አለ ብለው ለትንሽ ጊዜ ብቻ ሳይሆን ለረጅም ጊዜ up to the lifetime treat ባትደረግ እንደውም እስከ ህይወቷ ፍጻሜ እንደዚህ ብላ ነው የምትቀጥለው ይቺ ሴትዮ። ያለው ነገር ማለት ይሄ psychological ከሆነ ነው የምልህ እና በዚህ አይነት ሁኔታ ነው የምትቀጥለው እስከ ህይወቷ መጨረሻ ድረስ። ልጇ እንዳለች አመቱ በሄደ ቁጥር አመቷን እየጨመረች 12ኛ፣ 13ኛ፣ 20፣ 30ኛ ዓመት እያለች የልጇን ልደት እያከበረች ልጄ ተመርቃልኛለች እያለች በሚመረቅበት ጊዜ ገብቷል። አግብታለች ድሬያታለሁ እያለች በእንደዚህ አይነት ሁኔታ ነው የምትቀጥለው። So that ይቺ ሴትዮ አምናለች። ምንም external ነገር ልትቀበል አትችልም። ሶፍትዌሯ እንደዛ ነው የሚላት ማለት ነው። ይሄ mind ዷ ላይ የተጻፈው፣ ይሄ conscious mind ዷ ላይ የተጻፈው ነገር እንደዛ ነው። ይሄ ቅድም deep ነው ያልነው unconscious የሚባለው ክፍል የአእምሯችን ክፍል ደግሞ እሱ ደግሞ ሌላ external ነገር እንዳትቀበል ያደርጋታል። ያንን ነው አምና እየተቀበለች ያለችው። ስለዚህ ይሄ ነገር በቀጣይ ዓመት ለረጅም ጊዜ ከዚህ በኋላ የሚቀጥል ነው ካልታከመች ነው የምልህ እና በዚህ ሁኔታ ነው የምትቀጥለው። ግን በማንኛውም ሰው ላይ አብዛኛውን ጊዜ እንዳልኩ cause ኦች አሉት። Trauma አንዱ cause ነው። ይሄ አደጋ የምንለው አንዱ cause ነው እንጂ ቅድም imbalance የምንለው serotonin or ደግሞ ዶፓሚን የምንለው ብዙ cause ኦችን ልደረድርልህ እችላለሁ። ግን የእሷ case ላይ depend እያደረግን ስለሆነ ማለት ነው። በተለያዩ cause ኦች ምክንያት ይሄ ነገር ይፈጠራል። ስለዚህ አለ መሆን አለች ብላ ነው የምታምነው። ልደቷን እያከበረች አለች፣ ከልጄ ጋር ትጫወታለች፣ እንደዚህ ነች ብላ እያለች ትቀጥላለች። ከዚህ በኋላም ነው የምልህ እና ይሄ አብዛኛውን ጊዜ እንደ cause ኡ ይለያይ እንጂ የሚፈጠር ነው። ማንኛውም ሰው ጋር የሚኖር ነገር ነው።
እንደው የእሷን case በደንብ እንዳየ ሰው እንደ አንድ ተመልካች ነው አንተም observe ያደረግከውና እኔ አሁን ሳስበው እሷ ልጇን በማጣቷ ከባሏ ጋር የነበራት ነገር ሌሎች ሌሎች pain ኦች ተደማመሩባት እና ይሄ ነገር ሲያጋጥማት እንዳትቀበለው አረጋት። ይህንን pain refuse እንድታደርግ አደረጋት። እንደው timely manage ቢደረግ ኖሮ፣ በጊዜ manage ቢደረግ ኖሮ፣ እንዲህ እንዲህ ተደርጎ ቢሆን ኖሮ እቺ ሴትዮ እንደዚህ አይነት ነገር ውስጥ አትገባም የምንለው ነገር ይኖራል። በሰዓቱ መደረግ የነበረበት ነገር ነበር።
Obviously በትክክል ምን መሰለ፣ I think የአካባቢውም ሰው እንደዛ ነው መሰለኝ። ማለት ለዚህ ነገር orientation ኑ የለውም፣ know-how እውቀቱ የለውም እና ችግሩ ያለው እሱ ጋር መሰለኝ። የአካባቢው ሰው ይሄን ነገር እሷማ አብዳለች፣ እንግዲህ እንደዚህ እንደዚህ ሆናለች ማለቱ ትልቅ ጉዳት አድርሶባታል። እንዳልኩ trauma ዎቹ ተደራረቡ፣ የባለቤቷም የሆነ ነገር መሆን፣ ከዛ የልጇም እንደዛ መሆን ይደረባል። ከዛ life ላይ expected የምታደርገውን ነገር አጣችው ሴትዮ። እንደዚህ ልጅ ወልጄ ምናምን እንደዚህ አሳድጌ ብላ አይምሮዋ ላይ የጻፈችውን ነገር፣ ወደፊት የምትፈልገውን ነገር አጣችው። ከዛ እነዛ ነገሮች መደራረብ ጀመሩ life ዋ ላይ። ከዛ እነዚህ ምን ሆኑ? Obstacle ሆኑ። ያ ነገር trauma ሆነና እሷ ጋር መጣ። ስለዚህ በጊዜው ግን ያ ነገር በደንብ treatment አድርጋ ቢሆን ኖሮ እዛው short term ኡም ላይ ሊቀጭ ይችል ነበረ። እንደዚህ persistent delusion ኑ ላይ ላይመጣ ይችል ነበረ። እና ስለዚህ ምንድን ነው የእሷ ነገር እዛው ጋር በደንብ psychologically ም ያለውን ነገር በ psychiatrist ኦች ብትታይ፣ በደንብ ደግሞ treat አድርጓት ቢሆን ኖሮ፣ ይሄ አካባቢ environment በጣም factor አለው። እንደዚህ አንደኛው risk factor ነው psychological ነገሮች ላይ። ይሄ environment ዙሪያ ያለው ነገር አንደኛው risk factor ነው። So that እሷን ምንድን ነው በደንብ treat አድርጓት ቢሆን ኖሮ፣ psychiatrist ኦች አይተዋት ቢሆን ኖሮ ይሄ psychotic ነገሩን በደንብ ልንቀርፈው እንችል ነበረ በደንብ። እና በጊዜው መታከም ነበረበት። ቆይቷል። አሁንም ቢሆን ያለውን እድል መሞከር ነው። ግን በነበረበት ጊዜ ላይ ግን በደንብ ቢታከም ኖሮ እዚህ ደረጃ ልንደርስ በፍጹም አንችልም ነበረ።
እንግዲህ የእሷን case በደንብ እንዳየ ሰው አሁንም በድጋሚ ልልህ የምችለው ነገር የሆነ solution ሊገኝበት የሚችል ነገር ነው። አሁን እኛ ከዛ ተመልሰን ስንመጣ የተረዳነው ነገር የህግ ሰዎችን ማወራናቸው እንግዲህ አካባቢው acknowledge ያላረጋትን ልጅ ነው አለችኝ የምትለው። እቺ ጽዮን የምትባለው ልጅ register ያደረገችበት ምንም ነገር አልተገኘም። So የአካባቢው ሰው የለችም ያለንን ልጅ እኛን በምን ማስረጃ እንፈልጋለን ነው የሚሉት የህግ ሰዎችም። እኛም እዛ በነበርንበት ሰዓት ልናጣራ ያደረግነው ሙከራ እንዳለ የሚያሳየው እንዲህ ጽዮን የምትባል ልጅ አለመኖሯን ነው። So እንግዲህ ከዚህ ውጪ ሊደረግላት የሚችለው ድጋፍ ምንድን ነው? ምን ማድረግ እንችላለን? ወደ solution ስንመጣ።
እንግዲህ ዋናው solution ኑ ምንድን ነው መሰለህ? የልጅቷ መኖር አለመኖር ሳይሆን እንደ solution ሊሆን የሚችለው የሴትዮዋን ጤና መመለስ ነው ትልቁ ነገር። እንደ ሐኪምም እናንተም ልታሰምሩበት የሚገባው ነገር ይቺን ሴትዮ ወደ ጤናዋ መመለስ ነው ትልቁ ነገር መጀመሪያ። So that በደንብ ይሄ psychological treatment ኡን እዚህ ሆና ለተወሰነ ጊዜ እንግዲህ treat እናድርጋት። ይሄ ነው ብዬ አራት ነጥብ አድርጌ ቃል ምገባልህ ነገር ባይኖርም ቃል ልገባልህ የምችለው ነገር በደንብ treat እንደምናደርጋት ነው። እስከ መጨረሻው አቅማችንን በፈቀደ መልኩ ሁሉ እኔም በዙሪያ ያሉም የ psychotic ዶክተሮች አሉ፣ psychiatrist ኦች አሉ፣ የእናንተም ሰዎች አሉ እና ሁላችንም ተረባርበን በደንብ treat እናደርጋታለን። ይሄንን ቃል መግባት እንችላለን መጀመሪያ ማለት ነው። ከዛ በኋላ ያለውን ግን ይሄ ልጅቷ መኖር አለመኖሯን እንግዲህ እንደ ምርመራ እናንተ የምትገፉበት ነገር ከሆነ አላውቅም እንግዲህ እና or ደግሞ ይቺ የለችም ብላችሁ concluded አድርጋችሁ የምትቀመጡም ከሆነ ለነገሮች ማስረጃ ያስፈልጋል። ይሄ የነበረው ሆስፒታል ላይ እንደዚህ መፈጠር አለመፈጠሩን፣ መሆን አለመሆኑን የሚያረጋግጥ ነገሮችን፣ ሰነዶችን ማውጣት የነበረው ጊዜ ላይ። ምክንያቱም እንደ ሕክምና መዝገቦች ይቀመጣሉ። የረጅም ዓመታት መዝገቦች ወደ መዝገብ ቤት ይገባሉ። Documentation ኑን ማየት፣ እንዴት ነበረ document ኡ፣ ያንን ነገር ማየት ትችላላችሁ። I don't know፣ አይታችሁም ሊሆን ይችላል እና ያንን እርግጠኛ መሆን case ኡን የሚዘጋው ወይም ደግሞ የሚያስቀጥለው ነገር ነው ብዬ አስባለሁኝ። ከዛ በኋላ ሌላ የተፈጠረ ነገር ይሄ ከጀርባ ይኑር አይኑር አላውቅም፣ ግን ይቺ ልጅ psychotic disorder አለባት እቺ ሴትዮ። እሷን በደንብ treat ማድረግ እንደ solution የምወስደው ነገር ነው። እሷን በደንብ treat እናድርጋት፣ ይቀጥል treatment ኡ። ይሄንን ነው እኔ ልል የምችለው፣ እንደ solution ላስቀምጥ የምችለው።
እንደው ዶክተር፣ እንደ መጨረሻም ጥያቄ አድርጌ ልጠይቅ የምፈልገው ነገር ሰዎችን traditionally የሰውን ሞት እንዲቀበሉ የምናደርግበት የራሱ method አለ። ቅድም ሳውራህ ነበረ። Traditionally ሰዎች ተሰብስበው በሌሊት መጥተው የልጅህን ወይ የእናትህን፣ የአባትህን፣ የአክስት የአጎትህን ሞት በመርዶ መልክ ነግረውህ ከዛ በኋላ ሀዘንህን እንድታወጣ ምናምን የሚደረግበት እድል አለ። እንደው በዛ መልክ እቺን ሴትዮ treat የምናደርግበት እድል ይኖራል? Traditionally።
Traditionally ከባድ ነው። እውነት ለመናገር traditionally ከባድ ነው። የነበረው ነገር አይተኸዋል አንተም። Traditionally የመጣው ነገር ሴትዮዋ psychiatric ነገሩን፣ ይሄ ሕክምናውን፣ modern ሕክምናውን እንዳታገኝ የተደረገበት መንገድ ለዚህ እንዳመጣት አይተሃል። Almost 10 11 ዓመት ቀላል አይደለም ከእድሜ ላይ። እንዴ እቺ ሴትዮ በልጅነቷ እኮ የልጅ ልብስ ነበር የምገዛላት። እድሜዎች በሄደ ቁጥር እያሳደገችው size ኡን ላይ ሳይቀር ማለት ነው የትልቅ ልጅ ልብስ እያለች እያለች ነው። 11 ዓመት ምን ይሆናል imagination ኑ ላይ ያለች ያቺ ልጅ 11 ዓመት እያደገች ነው የምትሄደው። አይምሯ ላይ ነው የምልህ፣ real የሌለች ሰው አይምሯ ላይ አድጋ ልብሱን ላይ እያሳደገች ነው የምትገዛላት። እንግዲህ አመጋገቧንም እንደዛው እያለች ነው የምታደርግላት። እና traditionally የመጣው መንገድ ትክክል አይደለም። Traditionally አይሆንም። እየወቀስኩኝ አይደለም traditional ላይ ያሉትን ነገሮች፣ እሺ by the way እንዳታጣላኝም ከተመልካቾችም ጋር እና እየወቀስኩም አይደለም። እና ግን ይቺን ልጅ ወይም ደግሞ ይቺን ሴትዮ ያለውን ነገር በሕክምና scientific የሆነ ነገሩን ደግሞ እንሞክረው። እስካሁንም እኮ አልተሞከረም አይደለ? አለመሞከሩ ነው እዚህ የሚያደርሳት። So traditional ነገሩን ወደ ጎን ገታ እናድርገውና እንግዲህ ሳይንሱ ምን ይላል የሚለውን ደግሞ በሳይንሱ መልክ ደግሞ ከእነሱም ጋር ከ environment ቷም ጋር ከእናንተም ጋር እያወራን treatment ኡን እኛ እንቀጥል። Traditional ነገሩ ግን ለጊዜው ገታ ይበል።
በጣም ከባዱ ነገር የአእምሮ ህመም ያለበትን ሰው የአእምሮ ህመም አለብህ፣ ስለዚህ treat መደረግ አለብህ ብሎ ማሳመን ነው። አእምሮ የራሱን ህመም feel ማድረግ አይችልም። አእምሯችን ጨጓራህ ቢታመም፣ ኩላሊትህ ቢታመም፣ or እግርህ ቢቆረጥ ሁላ feel ሊያደርግ ይችላል። ግን የራሱን አእምሮ የራሱን ህመም መቀበል አይችልም እና ከዚህ የተነሳ ብዙ የ psychiatry ችግር ያለባቸውን ሰዎች ማሳመን ይከብዳቸዋል። አሁን እኔም በጣም ፈታኝ ይሆንብኛል ብዬ የማስበው አሁን እንግዲህ ዛሬውኑ ወደ ሐዋሳ የመጓዝ እቅድ ነው ያለኝ። ከአንተ ጋር ካወራው በኋላ ጉዳዩ ምን ያህል serious እንደሆነ ከተረዳው በኋላ ሄጄ ይዣት መምጣት እፈልጋለሁ። ግን እንደው የአእምሮ ችግር አለብሽ፣ ስለዚህ ሄደን እንታከም፣ ሄደን እናግዝሽ ብሎ እሷን ይዞ መምጣት ከባድ ስራ ይመስለኛል። በምን መልክ ማሳመን እንችላለን? እንደው
By the way አሁን ያልከው ምን መሰለ፣ የ case ኡ መደምደሚያ ነው። አሁን ይሄ እሷን አምኖ እዚህ ጋር እንትን ማለት የ case ኡን conclude አደረገው። ልጅሽ አርፋለች ተቀበይ ያልካት ቀን የልጇን ሞት የተቀበለች ቀን case ኡ concluded ሆነ ማለት ነው። እሷ አንደኛ psychotic ነገሩን አወቀች፣ psychiatric disorder እንደሆነች ታውቃለች። በቃ case ኡ ከዚያ በኋላ ትክክለኛ የሆነ life ፏን ትቀጥላለች ነው ልልህ የምችለው። እና እንግዲህ እንደ ሕክምና ብዙ method ኦች አሉ። እሷን ወደዚህ ማምጣት ማግባባት በራሱ ይሄ የልቧን እንድታወራ ያለውን ነገር disoriented የሆነችውን እንድታስታውስ ማድረግ በራሱ ዝም ብሎ አይደለም፣ የሚሰጡ መድኃኒቶች አሉ። አንደኛ ይሄ aggressiveness ካለባት aggressiveness ኡን ለመቀነስ፣ እንግዲህ ይሄ ለ delusion ኑ mood disorder የሚባል አለ። እንግዲህ mood ዋ ደግሞ ደህና ነው እንዳየነው ከሆነ mood disorder የለባትም። Stable ነው mood ዋ። Mood ዋ stable ስለሆነ ያለውን ነገር ይሄ disoriented ለሆነችው ነገር ግን ያንን ነገር stabilize ለማድረግ የሚሰጡ መድኃኒቶች አሉ። እንግዲህ እሱ አንደኛው የሕክምናው አካል ነው እንጂ case ኡን concluded ካደረግነው አምና ተቀበለች ማለት ነው። So that ግን እንደዛ እንድታደርግ እንግዲህ መድኃኒቶችም አሉ፣ ይሄ psychotic method ኦች አሉ። እነዛን ነው የምንጠቀሙ፣ ልናደርግ የምንችለው እንደዛ ነው። እና እስኪ ያለውን ነገር እዛም ካሉ ሰዎች ጋር እየተደዋወልን እንግዲህ እንቀጥላለን። ቀጥታ ደግሞ
እንዴት አሳምነን ይዘናት ልንመጣ እንችላለን? አሁን disorder አለብሽ so treat መደረግ አለብሽ ብሎ ይዞ መምጣቱ ከባድ ይሆናል ብዬ ስላሰብኩ።
እንግዲህ እዛ ያሉትንም ሐኪሞች አሉ እና እዚህ department ውስጥ ያሉት እንግዲህ እነሱም እንዲያግዟቸው ያደርጉና እዛ የቀሩትም የእናንተ ሰዎች ጋር በመሆን እሷን ይዞ መምጣት ነው ያለን አማራጭ። እና እንግዲህ ከእነሱም ጋር ያለውን ነገር እናወራለን። የእናንተም ሰዎች ደግሞ የቀሩት እዛ ያሉት ደግሞ department ኡ ይዟት እንዲመጣ ማድረግ ነው
እኛ መሄዳችን አይቀርም። እኔ ለመሄድ ወስኛለሁ። So ሄደን የምንችለውን እናደርጋለን ከሰፈርም ሰው ጋር ሆነን። አንተን ግን ያው ሳላመሰግን ማለፍ አልፈልግም። በየጊዜው ስለምታግዘን፣ ስለምትረዳን፣ ከጎናችን ስለሆንክ እውነት ዶክተር የሱፍ ከልብ ከልብ በዱካ ተመልካቾች ስም አመሰግናለሁ ማለት እፈልጋለሁ።
ምንም አይደል። ይሄ ግዴታዬ ነው። አንደኛ የሕክምናም ግዴታዬም ነው እና ያደግኩበት ማህበረሰብ ነው። ግድ ነው መርዳት። ከኔ በላይ እናንተ ሆናችኋል። ያለውን ነገር ምን እንደሆናችሁ እናውቃለን። ምንድነው ተመልካቾቻችሁም ይሄንን ያዩታል አይደለ? በቴሌቪዥንም በዩቲዩባችንም እናየዋለን እና እኔም በየጊዜው ስለሚመጣልኝ ቀን በቀንም ነው የምትለቁት እና ሲመጣልኝ የማየው ነገር ነው እና እንደዚህ ገባ እንደዚህ ገባ። እኔ ደግሞ በአካልም ስለማውቅህ እደነግጣለሁኝ። ዘላለም እንደዚህ ሆነ፣ ዘላለም እዚህ ውስጥ ገባ፣ ጫካ ሳይቀር ገብታችሁ የሞት ጥቃት ሁላ ደርሶባችሁ እና ደነግጣለሁ። የምሬን ነው እና አብዛኛውን ጊዜ እንደውም እደውልልሃለሁ ማታ ማታ አብዛኛውን ጊዜ አንተ ደህና ነህ የምልበትም ጊዜ አለና ከእኔ በላይ እናንተ ናችሁ ምስጋና የሚገባችሁ።
እሺ፣ ከልብ እናመሰግናለን ዶክተር። እንገናኛለን እንግዲህ እሷን ይዘን ከመጣን በኋላ። በጣም thank you። እሺ። እሺ እንግዲህ ተመልካቾቻችን ከብዙ ጉዞ በኋላ እንግዲህ እዚህ ደርሰናል። እንግዲህ ከዶክተር ዩሱፍ ጋር ያደረግነውን ቆይታ ተከታትላችሁታል። ከሱ ጋር ካወራን በኋላ መዋል ማደርም አልፈለግንም። እንግዲህ ቀጥታ ወደ ሐዋሳ ነው ጉዟችንን ያደረግነው። እንግዲህ ሐዋሳ ከደረስንም በኋላ እንደተለመደው ወዳጅ ዘመዶቿን ወይዘሮ አስቴርን የሚያውቁ የቅርብ ሰዎችን ሰብስበን ከነሱ ጋር ሆነን ማድረግ የምንችለውን ነገር እንድናደርግ አሁን ያለችበት ሁኔታ ጥሩ እንዳልሆነ ተረድተን እዚህ ደርሰናል። እንግዲህ ዛሬም አስቸገርኩ። እንግዲህ ምንድነው ወይዘሮ አስቴር ያለችበትን ሁኔታ ስንረዳ ሕክምና ማግኘት አለባት የሚል ውሳኔ ወስነን ነው የመጣ ነው። ለዚህ ደግሞ የእናንተ እርዳታ ያስፈልገናል። እሷን አሳምኖ ይዞ የመሄድ ሂደት ውስጥ ለመግባት የእናንተ እርዳታ ያስፈልገናል ብለን ነው የመጣ ነው። ዛሬም እንግዲህ ከስራክ እንትን ብለህ ፍቃደኛ ስለሆንክ እናመሰግናለን ማለት ፈልጋለሁ።
ኧረ ምንም ችግር የለውም። እናንተ ለዚህ ጉዳይ ብላችሁ ከዛ ድረስ መጥታችሁ የምትደክሙት ድካም የበለጠ ዋጋ የሚያስከፍል ነውና እግዚአብሔር ይርዳችሁ። የምር ካልከኝ በኋላ የፕሮግራሞቻችሁን ሌሎችንም ስራዎቻችሁን እያየው ነበርና በጣም ጥሩ ስራ ነው። እግዚአብሔር ከእናንተ ጋር ይሁን። የምትሰሩት ስራ እንዳለ በቃ ለማህበረሰቡ የምታደርጉት የምትደክሙት ድካም ምናምን የሚታይ ነው እና ብዙ ስራዎቻችሁም ስኬታማ ናችሁ፣ ውጤታማ ናችሁ እና እግዚአብሔር እስከ ዛሬ እንደረዳችሁ አሁንም ባለው በዚች ከአስቴር ጋር በተገናኘውም ነገር ያለውን ነገር እግዚአብሔር ይርዳችሁ። ይሄ ትብብር የሚባል አይደለም፣ ግዴታችን ነው። ምንም ችግር የለውም።
እንግዲህ ዋናውና አስቸጋሪው ነገር ወይዘሮ አስቴር እዚህ አካባቢ ባለው ማህበረሰብ እንደ አይምሮ በሽተኛ እንደምትታይ ተረድተናል። በእርግጥ አንተ እንደዛ ትቀበላት ነበር?
እንደዛ ሳይሆን ብቻ የሆነ ኮሽታ አለባት ብዬ አስባለሁ። ያው ሰውም በየራሱ ቋንቋዎች ይጠቀማል እንትኑን ግን እንደዛም የሚል ሰው ይኖራል። ግን ደህና ትሆናለች። አንዳንዴ ደግሞ ወጣ ያለ ባህሪ ስለማይባት በቃ የሆነ ነገር አለ ምናምን እላለሁ። ለምን ሂሳብም ምናምን ትረሳለች። አንዳንዴ ደግሞ የከፈለችውን ረስታ ልትከፍል ትመጣለች እንትን ላይ ራሱ ማለት ነው። እና ይሄ አሁን እያለባት የለብኝም የምትለውን እንደ ማጭበርበር አላይባትም። ለምን ከፍላም ትረሳለች አንዳንዴ እና የሆነ ነገር አእምሯ ላይ ይኖር ይሆናል የሚል ነገር ዝም ብዬ ግምት ነው እንትን ነው የምወስደው። ለምን ሳያት ጥሩ ነች ደግሞ የክፋት የተንኮል እንዳልሆነ ተረድቻታለሁ። ስለዚህ እኔ ያው ከኔ ጋር የሚያገናኛት ቀጥታ ገንዘብና ሂሳብ ነገር ስለሆነ ከእሱ ነገር ጋር በተያያዘ ሳያት እንደዛ ነች። ከዛ ውጭ ግን ጥሩ ነች። እንትኗ ግን ሰዎች እንደዛ እንደሚሏት አውቃለሁ ትንሽ።
እንደው በጣም መንገዳችንን በሙሉ ከእናንተም ጋር ስልክ እያወራው ነው የመጣሁትና ወይዘሮ አስቴርን ለመውሰድ ነው እዚህ ድረስ የመጣ ነው። ዋነኛው ምክንያታችን እሱ ነው እና እንደው እሺ የምትለን የሚቻል ይመስላል ይሄ ነገር?
ለመውሰድ ማለት?
እሷ ወደ አዲስ አበባ ሄዳ ሕክምና እንድታገኝ ለመርዳት ነው እና የመጣ ነው። የሚቻል ይመስላል?
እንጃ ከባድ ይሆንባችኋል ብዬ አስባለሁ። ምናልባት ማሳመኑ ከባድ ይሆናል ብዬ አስባለሁ። ለምን እርግጠኛ ነኝ አሁን ሕክምና ስትሏት በሽተኛ እንዳልሆነች ነው ልታስብ የምትችለው። ምን አይነት እንዴት እሱ ነው ሊከብዳችሁ የሚችለው ትንሽ። ለምን ከዚህ በፊትም ሰዎች ጸበል ሊወስዷት ምናምን በጣም ሞክረው ነበር እና አስቸጋሪ ሆኖባቸው ነበረ። ምናልባት በራሷ የምታደርገው ነገር ሊኖር ካልቻለ በስተቀር እንደዚህ ሕክምና ነው ተብሎ ሲሆን ትንሽ ወይ ሌላ መንገድ መጠቀም የሚቻል ከሆነ ምናልባት ሌላ ልጅሽ አዲስ አበባ ታይታለች ወይ ተብሎ አዲስ አበባ ልትሄድ የምትችልበት ሁኔታ ማመቻቸት፣ እሱም ደግሞ ምናልባት ሌላ ነገር የሚፈጥርባት ካልሆነ ልጅሽ አዲስ አበባ ታይታለች ምናልባት ተብሎ መሞከር የሚቻል ከሆነ እሱም ራሱን የቻለ ሌላ የሚፈጥረው ነገር ከሌለ በዛ መንገድ መሞከር ወይም ደግሞ ጥሩ moody የምትሆንበትን ሰዓት ጠብቆ ማውራት። እስቲ ብቻ እኔም አግዛችኋለሁ አብረን።
አዎ እሱ ነው ዋናው ነገር። እናንተንም ይዘን እሷን ለማሳመን ጥረት ለማድረግ ነው ዛሬ ሀሳባችን እንግዲህ።
ጥሩ ነው። እንደዛ ከሆነ በቃ አብረን ሄደን እንጠይቃትና እንደምንም ብለን አሳምነናት እዛ የተሻለ ሕክምናና ክትትል የምታደርግበት ሁኔታ ካለ አሪፍ ነው። ለምን ቻናላችሁንም እንድታይ ማድረግ already ስለምታየውም ስለምታውቅም ደግሞ በእናንተ ላይ እምነት ስለሚኖራት ምናልባት የምንሰጋው ስጋት ሁሉ እንትን ላይሆን ይችላል፣ እንደጠበቅነው ላይሆን ይችላል። እሺ ልትል የምትችልበት ሁኔታ ይኖራል ብዬ አስባለሁ።
ስለዚህ እንግዲህ መዋል ማደርም አያስፈልገንም፣ ተመላሽ ነን። Already 5 ሰዓት ምናምን drive አድርገን ነው የመጣነው እና አሁንም እንደዛ ለማድረግ ጊዜም እንዳይሄድብን ብንሄድ ጥሩ ነው።
በቃ ችግር የለም።
እሺ እንግዲህ እሺ። እዚህ ቤት ሰላም ነው ወይዘሮ አስቴር እንዴት ነው?
እግዚአብሔር ይመስገን። ዘላለም እየመጣ እንደምን ነህ?
እንዴት ነው? ሰላም ነው?
ደህና ነህ?
እግዚአብሔር ይመስገን።
እንዴት ነህ?
እሺ ሰላም በሏቸው እስቲ።
አስቴር ደህና ነሽ?
እሺ እንደምን ዋላችሁ? ደህና ናችሁ? ደህና ናችሁ?
ደህና ነሽ?
እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ደህና ነኝ።
እንዴት ነው? ሰላም ነው?
ደህና ነኝ።
አለን እግዚአብሔር ይመስገን።
ደህና ነኝ። ደህና ናችሁ?
ምን ነው ሰላም ነው?
ደህና መጣችሁ? ደህና ነኝ።
ደህና ነው አይደል?
ደህና ነኝ።
እሺ ኑ ኑ ግቡ እናንተም።
ደህና ነኝ። ቁጭ በሉ ቁጭ በሉ።
እሺ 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 እሺ። እንዴት ነው ወይዘሮ አስቴር እንዴት ከረሙ?
እግዚአብሔር ይመስገን ደህና ነኝ። ዘላለምዬ እንዴት ነህ አንተ?
አለን እግዚአብሔር ይመስገን።
እንዴት አደረክልኝ የልጄን ጉዳይ?
ያው እንግዲህ እኛ ልጆትን እየፈለግን ነው፣ መፈለጋችንን አላቋረጥንም። ዛሬ እንግዲህ ጎረቤቶቹንም ይዤ የመጣሁት በስልክም ሳውራው ጎረቤቶቹን ይዤ እመጣለሁ፣ በእናንተ መካከል ሰላም መፈጠር አለበት ብዬ ያልኩት ለዚህ ነው። እነሱ ምንም ያደረጉት ነገር የለም ወይዘሮ አስቴር፣ ከእነሱ ጋር ጸብም አያስፈልግም፣ ውጡልኝ መባባልም ነገ የሚደርሱልዎት በቅርብ ያሉት እነሱ ናቸው እና ስለዚህ ከእነሱ ጋር ጸብ አያስፈልግም ነው ዋናኛው ነጥቤ።
እኔ እኮ ጸብ ፈልጌ አይደለም ዘላለምዬ፣ ልጄን እንዴት የለችም ይሏሉ። ታውቃለች፣ እሷ ቤት ሄዳ ነው ከልጇ ጋር ትጫወታለች። ሱቅም እልካታለሁ ይታወቃል። እና የለችም ሲሉኝ እኔ እየተናደድኩ እየተበሳጨሁ ነው እንደዚህም እንጂ ምንም አይነት ሌላ እንትን የለኝም ከእነሱ ጋር።
እንግዲህ ያው እነሱም የሚሉትን ነገር በጥሞና ማድመጥ ጥሩ እኮ ነው። ከወዳጅ ከጎረቤት ጋርም መመካከር ጥሩ ነው። እንደዛ ነው የሚሻለው አይደለም ወይዘሮ አስቴር? እኔ እንደዛ አስቤ ነው።
አዎ እንደሱማ እንደሱ ነበር የሚቻለው። ግን እኔ አሁን ከአእምሮዬ በላይ ስለሆነብኝ የልጄ ጉዳይ በዚህ ነው ከእነሱ ጋር እንጂ ሌላ ጸብም የለኝም። እወዳቸዋለሁ። እና ምንም ያው ልጄ እኔ ልጄን እየጠበኩ የለችም ሲሉኝ እየተበሳጨውና እየተናደድኩ ነው ከእነሱ ጋር የምነጋገረው እንጂ ሌላ ነገር የለብንም። እንጂ እኔ አሁን እሷ ታውቃለች እንግዲህ ሱቅም ልጄን ከልጅሽ ጋር ትጫወት የለም እንዴ እየመጣች
እንዴት ነው የማውቀው አስዬ? ኧረ እንደው ይኸውልሽ አንቺ ዝም ብለሽ የፈጠርሽው ነገር ነው እንጂ ልጅሽ እኔ የት አይቻት አውቃለሁ። ለምን አታምኝም አንቺ? ተቀበይው እንጂ።
ከልጅሽ ጋር መታ ትጫወት የለም ወይ?
ወይዘሮ አስቴር አይደለም እነሱም አሁን ከአዲስ አበባ ድረስ የመጡት ይህን ጉዳይ ሰምተው እንግዲህ ሊረዱሽ ነው እና እኛም ከስራችንን ተጠጥለን የመጣ ነው ከአንቺ ጋር ያለውን ነገር አብረን የምንፈታውን ነገር እንዲኖር ነው እንጂ እንትን እንዲሆን አይደለም።
እነሱ እኮ ሊረዱሽ ነው።
አንቺም መረዳት አለብሽ።
አንቺም እኮ እየተጎዳሽ ነው።
በተለይ እነሱን አሁን አሳምነሽ ከዛ ድረስ ከአዲስ አበባ ድረስ እንዲመጡ አድርገሻቸዋል። አንቺ ይህንን ያረግሽው ነገር አሁን ብዙ ድካም ነው የደከሙት። እኛም ስራ ፈተን ይሄ ሁሉ ሰው በዚህ ደረጃ እያስጨነቅሽ ያለሽው ያልተፈጠረ ነገር አእምሮሽ ላይ አስቀምጠሽ ነው።
አዎ በዛ ላይ ይሄ ብቻ አይደለም ይኸውልሽ፣ እኛንም እኮ እያሰቃየሽን ነው ያለሽው።
ምናልባት
አንዴ ልጄን ወሰዱብኝ፣ አንዴ ስንት ቀን ነው ፖሊስ ጣቢያ ያስወሰድሽን? ረሳሽው እንዴ? አንቺስ እስከ መቼ ነው እንደዚህ ሆነሽ የምትኖሪው? ስለዚህ ይሄ ነገር እዚህ ጋር ማብቃት አለበት። በቃ እነሱንም አታድክሚያቸው።
እነሱም አሁን ደከሙ። አሁን ከተማ ውስጥም እዚህም አሁን ሐዋሳም መጥተው ፖሊስ ጣቢያ ያልጠየቁበት ያልገቡበት ቦታ የለም እንደነገሩን ከሆነ። በመጨረሻ እኛ ከአንቺ ጋር ቅርብ ስለሆንን ነው እኛ ጋር መጥተው የተነጋገርነው። አንቺ ከቤት እንደ እንትን አባረርሽን አስቴር።
ሁሉም ትኩረት ያደረገው እኛ ላይ ነው።
እኛ እኮ እናከብርሻለን፣ እንወድሻለን። ብዙ ጊዜ ኖረናል አይደል አካባቢው ላይ።
ወይዘሮ አስቴር እንደ ጎረቤቶቹ ሰፈሩ ልጅ የሎትም የሚለው ከምን ተነስቶ ነው?
እናንተ አሁን ልጅ የለሽም እያላችሁኝ ነው? አብረን በልተን ጠጥተን ስንት ነገር አብረን አሳልፈን እናንተ የኔ ልጅ አታውቋትም።
ወይዘሮ አስቴር ምንም ልጅ የለውትም እኮ እኛ ጋር።
ምን አይነት ነገር ነው እናንተ? ኧረ ተይ፣ ኧረ ተይ አስቴር፣ ኧረ ተይ፣ እንደዚህ እኮ አልነበርሽም። አሁን እኮ የበለጠ እየተጎዳሽ ነው ያለሽው። እኛ አይተናት የማናውቅ ልጅ የትኛዋ ልጅ ናት? እሺ መቼ ነው ልደቷን ያከበርነው? መቼ ነው የምናውቃት? መቼ ነው ሱቅ የላኳት እንዴ?
ምንም ነገር የለም እኮ። ብስኩት ትገዣለሽ፣ እኔ ጋር ከረሜላ ትገዣለሽ
ኧረ ምንም እንደው በሬ ወለደ።
እንጂ ልጅ ልከሽ አታውቂም። አንቺ ነው የምትመጪው። እኔ ለምን እንደምትገዥም ነው የሚገርመኝ የነበረው እነዛን ነገሮች።
አሁን ይሄ ነው ወይዘሮ አስቴር፣ እርስዎ ልጅ አለኝ ብለው እንዲያምኑ ያደረጉት ነገር ምንድን ነው? እኔ በጣም ብዙ ቦታ ለፋው፣ ብዙ ቦታ ሄድኩኝ፣ ትማራለች የተባለበት ትምህርት ቤት ሄድኩ፣ ያሉኝ ቦታ ሁሉ ሄድኩኝ። ግን ልጆትን አውቃለሁ የሚል ከእርሶ ውጪ አንድ ሰው ማግኘት አልቻልኩም። ይህ እንዴት ነው የሚያዩት ወይዘሮ አስቴር? ምንድን ነው እርስዎ ልጅ አለኝ ብለው እንዲያስቡ ያደረጉት?
ለዚህ እኮ ነው ዘላለምዬ፣ እኔ ታዲያ የልጄን ነገር ከስንት ውጣ ውረድና ስንት ስንት ፖሊስ ጣቢያ ይኸው ጎረቤቶቼም እንደምታውቃቸው ናቸው። አንተን በሰው በሰው አፈላልጌ የደረስኩበት ለዚህ ነው። ይሄኛው ጎረቤቴ እንኳን ሱቅ እየላኳት አንቺን ትመስላለች እያለኝ እንዴት አሁን ይክደኛል?
ይሄ ወሬ ግን ከየት ነው የምታመጣው?
በጣም ነው የሚገርመው።
ምን አይነት ነገር ነው የገጠመው?
እሺ እንደው ወይዘሮ አስቴር፣ እሺ እኔ የት መሄድ እችላለሁ? ልጆትን ለማግኘት ልጆትን አውቃለሁ የሚል ሰው ለማግኘት የት ልሂድ? ማንን ልጠይቅ?
ከዚህ በላይ መድከም
የትም አትሄድ፣ ዝም ብለህ አጉል ድካም ነው።
እኔ እንግዲህ አሁን
ምንም የትም አታገኛትም። እኛ አይተናት የማናውቅ ሴት 11 ዓመት ቀልድ ነው እንዴ?
የሆነ መሬት ላይ ያለ ነገር እውነት ቢሆን ኖሮ እኮ ከዚህ ሁሉ ሰው አያልፍም እኮ።
ከእለት እለት እየባሰባት ሄደ።
ስለዚህ እናንተ ከዚህ በላይ መድከም የሚጠበቅባችሁ አይመስለኝም።
እኔ እንደውም አንተ ጋር ስልካት አንቺን ትመስላለች ልጅሽ እያልከኝ አልነበረም እንዴ?
ጭራሽ ብዬሽ አላውቅም አስቴር።
አንቺን ትመስላለች ይኸው መታ ዕቃ ወስዳለች እንደዚህ እያልክ እየነገርከኝ አልነበረም? የማን ብድር ነው ታዲያ ልጅሽ ዕቃ ወስዳለች እያልክ የምታስከፍለኝ የነበረው?
አንቺ እኮ የልጆችን እኮ ፊኛ ሳይቀር ትገዣለሽ፣ ከረሜላ ትገዣለሽ፣ ብስኩት ትገዣለሽ፣ ለልጄ እያልሽ ትገዣለሽ። ለጎረቤት ልጅ የምትገዢ ነው የሚመስለኝ። እኔ ምን አውቃለሁ? ገንዘብ ካለሽ ትከፍያለሽ፣ ከሌለሽ ሌላ ጊዜ ትከፍያለሽ። ሌላ ነገር በገንዘብ እኮ ተጋጭተንም አናውቅም አስቴር።
እሺ ወይዘሮ አስቴር እንደው ወደ መፍትሄው ብንሄድ የልጆትን ፍለጋ ይቀጥላል። ለእርሶ ግን ለጤናዎት ለሌላም ነገር ሲባል ከኔ ጋር ወደ አዲስ አበባ ሄደው አንዳንድ ነገሮችን ብናደርግ።
ኧረ እኔ አልሄድም ዘላለምዬ፣ እዚሁ ሆኜ እጠብቅሃለሁ እንጂ በኋላ መታ ያጣችኝ እንደሆነስ፣ ሰው ይዞልኝ የመጣ እንደሆነስ?
ከመጣች እኮ ችግር የለም እኮ ሰፈርም ጎረቤትም ቁጭ ብለው
ከመጣች እኛ እንይዛታለን፣ ችግር የለም።
እሺ
እሷ ብቻ ትምጣ።
ድካማቸውን ከንቱ አድርጉ። ከዛ ድረስ መጥተው የደከሙ ሰዎች ናቸው። ለአንቺ ሲሉ ነው ይሄ ሁላ የሚያደርጉት።
አዎ፣ ስለዚህ አብረን ብንሄድ
እኔ አልሄድም፣ እዚሁ ነው የምጠብቀው።
እኔ አልሄድም ማለት
እኔ አልሄድም፣ እዚሁ መታ ታጣኛለች ልጄ። እኔ አልሄድም።
እኛ አለን።
እኔ አልሄድም። ልጄ ስትመጣ መጀመሪያ እኔን ነው ማግኘት ያለባት። እኔም ልጄን የመጀመሪያ ስትመጣ ማግኘት እፈልጋለሁ። የትም አልሄድም፣ እዚሁ ቁጭ ብዬ ነው የምጠብቀው።
ወይዘሮ አስቴር እኔን አያምኑኝም? እኔን ለፍለጋ ሲጠሩኝ እኔን አያምኑኝም ማለት ነው። ልጆት ከመጣች ምንም አይሆንም። እኛም ፍለጋችንን እንቀጥላለን። የእኛ ልጆችም እዚሁ ቁጭ ብለው ይጠብቃሉ። ችግር የለውም። ሐዋሳ ነው የሚሆኑት። እርሶ ግን ትንሽ የጤና ምርመራ ምናምን ማድረግ ስላለቦ ከኔ ጋር ቢሄዱስ?
እኔ አልሄድም፣ እኔ አልሄድም ዘላለም፣ እኔ እዚሁ ነው የምሆነው። አልሄድም። እዚሁ ፈልግልኝ አንተ፣ እዚሁ ሆኜ እጠብቅሃለሁ። እኔ እንደውም ልጄን ይዘህ ከተፍ እንድትልልኝ ነው የምፈልገው እንጂ ቤቴን ትቼ አልወጣም።
አዲስ አበባ
እንደ ወይዘሮ አስቴር ሳይመሽ ከኛ ጋር ቢሄዱ ምን ችግር አለው? ለእርሶ ብዬ እኮ ነው ይህንን ሁሉ እኮ መለፋ ያለሁት። ለምንድን ነው የማይረዱኝ? ቆይ እርሶ?
እኔ አልሄድም ከዚህ ዘላለምዬ፣ ከረዳኸኝ እርዳኝ እንጂ እኔ ቤቴን ትቼ አልወጣም። ልጄ አጣታለሁ። ተመልሳ ስትመጣ እኔን ነው ማግኘት ያለባት። እንዲሁ ምን አለኝ ብዬ ነው አዲስ አበባ የምሄደው ቤቴን ጥዬ? ማንስ ልጄን ይቀበልልኛል እኔ በሌለውበት ብትመጣ እንኳን? እነዚህ ጎረቤቶቼ እንደሆነም አይቀበሉም። ደግሞ ድጋሜ ስትመጣ ይውሰዱብኝ እንጂ እኔ አልሄድም። እዚህ ሆኜ ነው የምጠብቀው።
የት ነው የምንወስዳት? ምን ሆነሽ ነው አስቴር? እንዴ ትምጣ፣ ችግር የለውም እኛ እንቀበላታለን። አንቺ ታከሚ መጀመሪያ ዳኝ መኖር አለብሽ እኮ አንቺ ጤነኛ ሆነሽ እንዴ።
እነሱ ከዛ ድረስ የመጡት አንቺን ለመርዳት ነው። አዲስ አበባ ቅርብ ነው እኮ ደግሞ ቶሎ ትመለሳላችሁ።
ቶሎ ይመለሳሉ እኮ ወይዘሮ አስቴር። ከኛ ጋር እንሂድና እንደው ሳይመሽ ሌላ ነገር ውስጥም ሳንገባ መንገድም ጥሩ የሚሆነው በጊዜ ከጀመርን ነው። ስለዚህ በጊዜ ጀምረን ነገ ጠዋት ተመርምረው ከዛ ከነገ ወዲያ እኔ እዚህ ድረስ አመጣዋለሁ።
እኔ መቼ አመመኝና ነው የምመረመረው? ዘላለምዬ ያማታል ብለው ደግሞ በዚህ መጡ እንዴ? በእኔም ጤና መጡ እንዴ ደግሞ?
አይደለም፣ እኔ ነኝ እኮ እያልኩት ያለሁት ይሄንን።
እኔ አላመመኝም፣ ጤነኛ ነኝ። ልጄን ነው ያጣሁት። ልጄን እፈልጋለሁ። እቤት ሆኜ እጠብቃታለሁ። ካገዝከኝ በዚሁ አግዘ ይዘህልኝ ና።
እኮ ላግዞት እኮ ብዬ እኮ ነው። እኔ ፍለጋዬን እኮ አላውቅም።
ከቤት አልወጣም። እኔ ከቤት አልወጣም። መልሰሽ ልጄን ልትወስጂብኝ ነው እንዴ? እኔ አልሄድም። እንደውም እነዚህ ሰዎች ላይ ችግር አለ። የኔን ነገር የሚያብሱት ደግሞ አሁን እኮ ሌላ እያሳመኑ እኮ ነው። ያሟታልም እኮ እያሉ ነው ማለት ነው። እኔ በቃ ልጄን ይሄን ደረጃ ደርሳችሁን ደግሞ እንደገና እኔ አሁን ለዘላለም አሟታል ብላችሁ
አሞሽማ ነው እንደዚህ
እኔ አላመመኝም። ውጡልኝ፣ እንደውም ውጡልኝ፣ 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 ውጡልኝ። በቃ አልፈልግም።
ውጡ እኮ ማለት እኮ አይደለም እኮ መፍትሄው። ወይዘሮ አስቴር ከእርሶ ጋር እኮ ለማውራት ነው የመጣ ነው።
በቃ እኔ አላመመኝም። ልጄ ነች የጠፋችብኝ። ልጄን ደግሞ እንድታፈላልግኝ በአንተ መጥቻለሁ። አሁን ደግሞ እነሱ መንገድ እያሳቱ ነው፣ አሟታል እያሉት እንደገና።
እኛ እንደዛ አይደለም ያልነው። እኛ ከአንቺ ጋር ነን እኮ አሁንም
ለአንቺ ብለን ነው እንጂ ምን አጠፋን? ቆይ ምን ልሁን ነው የምትይው? አንቺ ግን አያሳዝንሽም እንዴ? እነሱ ስንት ስራ አላቸው እኮ።
የኔ ልጅ አታሳዝንሽም አንቺ? ልጅን የሚያህል ነገር
ልጅን የሚያህል ነገር የሌለውን ያልተፈጠረውን ከየት ያምጡልሽ?
እንዴት ነው ያልተፈጠረው? ከልጅሽ ጋር ስትጫወት እያወቅሽ እንትን ትያለሽ። ምን ሆነሽ ነው? አንቺና ጎረቤትሽ እኮ እኔ ላይ ችግር እየፈጠራችሁ ነው።
ሂደሽ ታክመሽ ብትመጪ ይሻልሻል።
እሺ በቃ አስቴር ከእነሱ ጋር ሂጂና ሐኪሞች ይዩሽ።
እኔ ምን አቅላታለሁ?
2 ቀን ነው፣ ምንም ማለት አይደለም።
አይ እኔ አልሄድም።
አዎ ወይዘሮ አስቴር ለ2 ቀን ብቻ ነው።
እኔ አንድ ቀን ብትለኝ አልሄድም። እነዚህ ሰዎች ያሴሩብኝ ነገር አለ መሰለኝ። እኔ አልሄድም።
እውነትም ልጃቸው በሕይወት ሳትኖር አትቀርም። ጽዮን የምትባል ልጅ መጣች ብለዋል።
ሰፈር ውስጥ አለ።
እሰይ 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 እሰይ።
ኧረ ና ና፣ ካሜራ ይዘና ቶሎ በል።